ሌላው የሚነሳው ነገር የመረዳት አቅም ማነስ ነው። ምን ማለት ነው የመረዳት አቅም ማነስ? የሰዎች አቅምና field ኣቸው ይለያያል። የሚረዱበት አእምሯቸው እንደየጉዳዮቹ እንደየዘመኑ ሊለያይ ይችላል። የሰዎች የመረዳት አቅም እንደየጉዳዩ ሊለያይ ይችላል። እንደየወቅቱ እንደየዘመኑ ሊለያይ ይችላል። እንደየአውዱ ሊለያይ ይችላል። ሰሃቦች መካከል እንኳን ሰፋፊ የእውቀት ልዩነቶች ነበሩ አይደል? ፈትዋ ጠያቂ ሙቀሊድ ሰሃቢዮች ነበሩ። በቃ ከሌሎች ያውቃሉ ከሚባሉ ሰሃባዎች እየጠየቁ የሚኖሩ ማለት ነው። ዝርዝር ምንም አይነት ነገር ውስጥ የማይገቡ ሰሃቦች ነበሩ፣ ብዙም እውቀት የሌላቸው ማለት። እኛ ብዙ ጊዜ እንደዛ እናስብም። ሰሃቦች ሁላ ዓሊም የሚመስሉን አሉ፣ ሁሉንም ነገር የሚችሉ የሚመስለን ነገር አለ። ግን ያልሆኑባቸው ብዙ አጋጣሚዎች አሉ። ለትምህርት ስለሚጠቅም ነው። ለምሳሌ ካሊድ ብን ወሊድ ከ72 በላይ ጦርነቶችን እስልምናን ወክሎ ያሸነፈ፣ ሰይፉላህ አልመስሉል ተብሎ የሚጠራ እጅግ በጣም የሚወደድ የሚከበር ትልቅ ሰሃባ ነው። ግን ለምሳሌ ቁርአን ቂርአት ላይ በጣም ይቸገር እንደነበር የደረሱ ዘገባዎች አሉ። ስለዚህ ሁሉም እንደምናስበው ዓሊም አይደሉም፣ ሁሉም እንትን አይደሉም። ፈትዋ እየጠየቁ ቀላል ኑሮ የሚኖሩ በርካታ ሰሃቦች የነበሩ መሆኑ ይታወሳል ማለት ነው። ዑመር ለምሳሌ እንዲህ አይነት የመረዳት አቅም ልዩነትን በተመለከተ ለምሳሌ ኢብን አባስን በጣም ያቀርቡት ነበር። አንዳንድ ጊዜ ሰሃቦችን እንዲያሰግድ ጭምር ያደርጉት ነበር እና ሰሃቦች ደግሞ በዚህ ቅር ይሰኛሉ። ለምን ይህ እኮ አንድ ፍሬ ልጅ ነው፣ ለምንድን ነው ሁልጊዜ እንዲህ አይነት እድል የምትሰጠው? ለምን ወደፊት ታውጠዋለህ? እያሉ ይበሳጩባቸው ነበር እና ዑመር ረዲየላሁ አንሁ አንዴ ምን አደረጉ? እስቲ ነው እንደውም ልጅ ብላችሁ የናቃችሁትን ልጅ እውቀቱን ላሳያችሁ ይሉና እውቀቱን ለመፈተን እነሱን ጠርተው ይጠይቋቸዋል። እሱን ይጠሩትና እነሱ ፊት ለመሆኑ ኢዛ ጃአ ነስሩላሂ ወልፈትህ የሚለውን የቁርአን ሱረቱን ነስርን ይቀሩና ይሄ ምን ያሳያል፣ ከዚህ ትርጉም ምን ትረዳለህ ይሏቸዋል ሰሃቦቹን። ያው ሰሃቦቹ ድል ሲመጣ በቃ እስትግፋር ማድረግ አስፈላጊ ነው ምናምን ብለው normal የኢዛ ጃአን ትርጉም ተናገሩ። በወቅቱ የነበሩት ሰሃቦች መረዳት የቻሉት ያንን ነው። ከዛ ዑመር ምን አደረጉ? ኢብን አባስን እስቲ አንተ ደግሞ ምን እንደምንረዳ ከዚህ የቁርአን ምን ትረዳለህ ብለው ጠየቁት። እሱ እነሱ ካሉት በተለየ መልኩ በጣም ልዩ ያላሰቡበትን ነገር አነሳ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ ሊሄዱ እንደሚችሉ የሚጠቁም ነገር አለው ብሎ አነሳ። ፍጹም ያላሰቡት ነገር ነበር። በቃ already ሪሳላው ተሟልቷል፣ አልቆለታል ጉዳዩ። ስለዚህ ነቢዩ mission ኣቸውን ጨርሰዋል ማለት ነው። ስለዚህ የሚናገረው ነገር አለ አሉ። ሰሃቦች በጣም ተገረሙ። አንድ ፍሬ ልጅ ነው፣ ግን አላህ በጣም አእምሮ እንደከፈተለት ማየት ይቻላል ማለት ነው። አልየውመ አክመልቱ ለኩም ዲነኩም ተብሎ ሲነገር፣ ዛሬ ዲናችሁን ለእናንተ ሞላሁላችሁ የሚለው የቁርአን አያ ሲወርድ ዑመር በጣም መጨነቅ ጀመሩና ምንድን ነው ሲሏቸው አንድ ነገር ከተሟላ በኋላ ጉድለት መምጣቱ አይቀርም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም mission ኣቸውን መጨረሳቸውን ቁርአን ካበሰረ ሊለዩ ነው ማለት ነው ብለው የተረዱበትም ወቅት እንዳለ ይሄ በኋላ ላይ የሆነ ነው። የሆነ ወቅት ላይ ደግሞ ተሳስተው አይሞቱም ብለው ተፈጠረውን ታስታውሳላችሁ። አቡበከር ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ሊሞቱ አካባቢ ማለት ነው ሲናገሩ ሁሉም አልገባቸውም ነበር መልእክቱና አቡበከር ያለቅሳሉ። ምንድን ነበር ነቢዩ ሰለላሁ ዐለይሂ ወሰለም ያሉት? አላህ ባሪያውን አስመረጠው፣ ዱንያ ላይ ብትቀር ይሻልሃል ወይስ እኔ ጋር ብትመጣ ሲለው የኋለኛይቱን ህይወት መረጠ የሚለውን ሐዲስ ሲናገሩ ሌሎች ሰሃቦቹ ብዙም አልተረዱትም ነበር። አቡበከር ረዲየላሁ አንሁ ግን ማልቀስ ጀመሩ። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም መለየት እንደሆነ ገባቸው እንደቀረበ። እና እንዲህ እንዲህ አይነት የአረዳድ ልዩነትን የሚጠቁሙ ብዙ ነገሮች አሉ። አንዳንድ ሰዎች ሊረዱት ይችላሉ፣ ሌሎች ሰዎች ላይረዱት ይችላሉ ማለት ነው። አንዳንድ አስቂኝ ነገሮችም ተፈጥረዋል። ለምሳሌ አዲይ ብን ሐቲም የተባለው ሰሃባ ጀናባ ለማውረድ ውሃ ስላልነበረ ተየሙም ማድረግ ነበረባቸው እና normal የውዱእ ተየሙም በማድረግ ፋንታ አፈር ላይ ሙሉ በሙሉ ተንከባለለ። ምንድነው ሙሉ ሰውነቴን አፈር መንካት አለበት ብሎ ስላሰበ ማለት ነው። ግን እንደዛ አልነበረም። አጋጣሚ ያው በኋላ ላይ ሲያውቅ ተረዳ ማለት ነው። ነጭና ጥቁር ክር ይዘው ስሁር የሚበላ ሰሃባም እንደነበር ይታወቃል። حتى يتبين لكم الخيط الأبيض من الخيط الأسود من الفجر ይል የለ፣ ስሁር ሰዓቱን እንትን ለማለት ነጭና ክር ተለይቶ እስኪታያችሁ ድረስ ይላል። ምን ለማለት ነው? ጎህ እስኪቀድ ድረስ ለማለት ነው። ተምሳሌታዊ አገላለጽ ነው። እሱ ግን ያሰበው ነጭና ጥቁር ክር በትክክል ይዛችሁ ፍረዱ ማለት መስሎት እንደዛ እስኪለይ ድረስ ይበላ የነበረ ሰሃባ እንደነበር ይታወቃል ማለት ነው። ብቻ ሰሃቦችም ሆኑ ከዛም በኋላ ያሉ ሰዎች እንዳረዳዳቸው በጣም ሊለያዩ ይችላሉ ማለት ነው።